ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ሐሙስ ነሐሴ 16 ቀን 2016 ዓ.ም የቀን ዜናችን ተጀምሯል። ዜናውን እየመራሁ ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። ቀዳሚ ወዳደረግነው ዜና አለፍን። ነሐሴ 17 ቀን 2016 ዓ.ም ለሚካሄደው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ዝግጅት መጠናቀቁን የመንግስት ኮሙኒኬሽን አገልግሎት አስታወቀ። በነገው ዕለት ነሐሴ 17 ቀን 2016 ዓ.ም በአንድ ጀንበር 600 ሚሊዮን ችግኝ ለመትከል ውጥን ተይዟል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ጀንበር 600 ሚሊዮን ችግኞችን በመትከል አሻራችንን እናኑር በማለት ጥሪ አቅርበዋል። በዕለቱም አዋቂዎች ከ20 በላይ፣ ታዳጊዎች ከ10 በላይ ችግኞችን በመትከል ለሀገር ያለንን ፍቅር፣ ለትውልድ ያለንን ስጦታ በተገቢው ስፍራ እንግለጽ ሲሉ በማህበራዊ ትስስር ገጻቸው ገልጿል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በሰጡት መግለጫ አርብ ነሐሴ 17 ቀን 2016 ዓ.ም ለሚካሄደው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ዝግጅት ተጠናቋል ብለዋል። በዕለቱ ከማለዳው 12 ሰዓት ጀምሮ የችግኝ ተከላ መርሃ ግብሩ መካሄድ እንደሚጀምርና በመርሃ ግብሩ ምንም አይነት የእድሜ ገደብ አለመኖሩን ጠቁመዋል። ይህንንም ተከትሎ ጠቅላይ ሚኒስትሩ ባስተላለፉት መልእክት መሰረት ህዝቡ በዕለቱ በችግኝ ተከላ መርሃ ግብሩ የነቃ ተሳትፎ ማድረግ ይጠበቅበታል ብለዋል። የአረንጓዴ አሻራ የሀገሪቱን አንድነት ከማጠናከር ባለፈ ኢኮኖሚያዊ ፋይዳውም ከፍ ያለ መሆኑን ገልጿል። የአረንጓዴ አሻራ ኢትዮጵያን በዓለም አቀፍ ደረጃ እያስተዋወቀ መሆኑንም አክለዋል። የግብርና ሚኒስትሩ ዶክተር ግርማ አመንቴ በበኩላቸው የዘንድሮ የአረንጓዴ አሻራ መርሃ ግብር ለማካሄድ ችግኝ የሚተከልባቸው ስፍራዎች ዝግጅት ተጠናቋል ብሏል። ከጠዋቱ 12 ሰዓት ጀምሮ ተከላው የደረሰበትን ደረጃ በመከታተል መረጃው ለህዝብ በቴክኖሎጂ ታግዞ ተደራሽ እንደሚደረግም ተናግረዋል። ህወሓት የትግራይ ክልል ጊዜያዊ አስተዳደርን ለመምራት የራሱን ሰዎች መመደብ እንደሚችል ዶክተር ደብረጽዮን ገብረ ሚካኤል ገለጹ። በቅርቡ አወዛጋቢውን 14ተኛው ጉባኤ ያካሄደው ህወሓት ዶክተር ደብረጽዮን ገብረ ሚካኤል በድጋሚ የድርጅቱ ሊቀመንበር አድርጎ መሰየሙ ይታወሳል። ዶክተር ደብረጽዮን ገብረ ሚካኤል ሊቀመንበር ሆኖ የተመረጡበትና ባሳለፍነው ሰኞ ዕለት የተጠናቀቀው የህወሓት 14ተኛ ጠቅላላ ጉባኤ ግን በኢትዮጵያ ብሔራዊ ምርጫ ቦርድ እውቅና አልተሰጠውም። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 14 የህወሓት ማዕከላዊ ኮሚቴ አባላትም አልተሳተፉበትም። ዶክተር ደብረጽዮን ሊቀመንበር ሆኖ ከተመረጡ ወዲህ ለመጀመሪያ ጊዜ ጋዜጣዊ መግለጫ በሰጡበት ወቅት አቶ ጌታቸው ረዳ የሚገኙበት የትግራይ ክልል ጊዜያዊ አስተዳደር ከዚህ ቀደም ህወሓትን ወክሎ ነው የገባው፣ አሁን ግን ህወሓትን መወከል አይችልም ሲሉም ተናግረዋል። በትግራይ ክልል ጊዜያዊ አስተዳደር የህወሓት ሰዎች መመደብ አለባቸው ያሉት ዶክተር ደብረጽዮን በጉዳዩ ላይ ጊዜያዊ አስተዳደሩን ካቋቋሙ ወገኖች ጋር ውይይት ያስፈልጋል ብለዋል። በጊዜያዊ አስተዳደር ውስጥ ከህወሓት በተጨማሪ የትግራይ ሰራዊት ምሁራንና ተቃዋሚው ባይቶና ድርሻ አላቸው። በጉዳዩ ላይ ከፌዴራል መንግስት ጋር ውይይት ማድረግ እንደሚያስፈልግ የጠቆሙት ዶክተር ደብረጽዮን እኛ ትግራይ ውስጥ ብቻ የምንጨርሰው አይደለም ሲሉም አስረድተዋል። ከሰሞኑ ህወሓት የድርጅቱን አመራሮች ያከፋፈለ ነው የተባለለትን 14ተኛውን ጠቅላላ ጉባኤ አድርጎ ዶክተር ደብረጽዮን ገብረ ሚካኤልን በድጋሚ ሊቀመንበር አድርጎ መምረጡ ይታወሳል። ምክትል ሊቀመንበር የሆኑት አቶ ጌታቸው ረዳን በማንሳት አቶ አማኑኤል አሰፋ እንዲሁም ሌሎችንም አዳዲስ የማዕከላዊ የስራ አስፈጻሚዎችን መምረጡ አይዘነጋም። ብሔራዊ ምርጫ ቦርድ ግን ቀደም ብሎ ጉባኤው ሳይጀመር የቦርዱን አሰራር ላልተከተለ ጉባኤና በጉባኤው ለሚተላለፍ ማንኛውም ውሳኔዎችና ለውጦች እውቅና እንደማይሰጥ በይፋ አስታውቋል። ዜናዎቻችን ቀጥለዋል። በስርቆት ምክንያት ከ50 በላይ የኤሌክትሪክ መስመሮች መውደቃቸውን የኢትዮጵያ የኤሌክትሪክ ኃይል ገለጸ። የኢትዮጵያ ኤሌክትሪክ ኃይል 74 የሚሆኑ የኤሌክትሪክ መስመሮች መውደቃቸውን የገለጸ ሲሆን ከነዚህም ውስጥ በስርቆት ምክንያት ብቻ ከ50 በላይ መስመሮች ሙሉ በሙሉ መውደቃቸውን አስታውቋል። እነዚህ የወደቁ መስመሮችን ለመጠገን ከ114 ቢሊዮን ብር በላይ ወጪ ለጥገና ብቻ መውጣቱን አገልግሎቱ በትላንትናው ዕለት በሰጠው መግለጫ አስታውቋል። የወደቁት መስመሮች በብዛት በአማራ፣ በኦሮሚያ እንዲሁም በደቡብ ክልል ውስጥ በሚገኙ አካባቢዎች እንደሆኑም ተገልጿል። መስመሮቹ ያሉበት ቦታዎች ለጥበቃ ምቹ ባለመሆናቸው ለስርቆት ተጋላጭ ሆኗል ሲሉም የኢትዮጵያ የኤሌክትሪክ ኃይል ዋና ስራ አስኪያጅ ኢንጂነር አሸብር ባልቻ ተናግረዋል። እንዲሁም በሀገሪቱ ከግማሽ በላይ ሕዝብ ማብራት ኃይል ተደራሽ እንዳልሆነ ገልጸው ለዚህም እንደ ምክንያት የተጠቀሰው የስርቆት ከጊዜ ወደ ጊዜ መበራከትና የኢንቨስትመንት እንዲሁም የፋይናንስ እጥረት ችግር መሆኑን ዋና ስራ አስኪያጅ የሆኑት ኢንጂነር አሸብር ባልቻ አመላክተዋል።
በዚህም ህብረተሰቡ በቂ የኤሌክትሪክ አገልግሎት እያገኘ አለመሆኑንና ለዘርፉም አገልግሎት ለመስጠት ተግዳሮት ሆኖ መቀጠሉ የተገለጸው። በሌላ በኩል በሚቀጥለው ዓመት በ2017 ዓ.ም መስከረም ወር አጋማሽ ላይ ኢትዮ ታንዛኒያ የኃይል ሽያጭ እንደሚጀመር ነው የኢትዮጵያ የኤሌክትሪክ ኃይል የገለጸው። ዘገባው የባልደረባችን ጽዮን ጉርሙ ነው። በትላንትናው ዕለት ህልፈታቸው የተሰማው የህግ ምሁሩ ዶክተር ደረጀ ዘለቀ ስርዓተ ቀብር በዛሬው ዕለት ይፈጸማል። ከቅርብ ዓመታት ወዲህ በሀገሪቱ ፖለቲካዊ እንቅስቃሴዎች ላይ ምሁራዊ ትችቶችን በመሰንዘር የሚታወቁት ዶክተር ደረጀ ዘለቀ ከዚህ ዓለም በሞት መለየታቸው ተሰምቷል። በአዲስ አበባ ዩኒቨርሲቲ የህግ ትምህርት ክፍል መምህር የነበሩት ዶክተር ደረጀ ዘለቀ ከቅርብ ዓመታት ወዲህ በኢትዮጵያ ፖለቲካ መድረክ ብቅ ብለው የሰላ ትችት በመስጠት ይታወቁ ነበር። ዶክተር ደረጀ ዘለቀ ህይወታቸው ያለፈው በትላንትናው ዕለት ነሐሴ 15 ቀን 2016 ዓ.ም ረፋድ ላይ ነው። ዶክተር ደረጀ ባለፉት ዓመታት በፖለቲካ መስክ የሰሉ ትችቶችን በማቅረብ በብዙሃን ዘንድ ይታወቃሉ። አዲስ አበባ ፈረንሳይ ለጋሲዮን አካባቢ ተወልደው ያደጉት ዶክተር ደረጀ ዘለቀ ባደረባቸው ህመም ምክንያት በሕክምና ሲረዱ ቆይተው በትላንትናው ዕለት ህይወታቸው አልፏል። የዶክተር ደረጀ ዘለቀ ስርዓተ ቀብር በዛሬው ዕለት ነሐሴ 16 ቀን 2016 ዓ.ም ከቀኑ 9 ሰዓት ላይ ጴጥሮስ ወጳውሎስ ቤተክርስቲያን እንደሚፈጸም ታውቋል። ናሁ ቴሌቪዥን በዶክተር ደረጀ ዘለቀ ህልፈት የተሰማውን ሀዘን እየገለጸ ለወዳጅ ዘመዶቻቸው እንዲሁም የሙያ አጋሮችና የስራ ባልደረቦቹ መጽናናትን ይመኛል። የተከበራችሁ ውድ ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ከባህር ማዶ ወደያዝነው መረጃ አለፍን። የአፍሪካ የጤና አገልግሎት በቅርብ ቀናት ውስጥ በአህጉሪቱ የዝንጀሮ ፈንጣጣ ወረርሽኝ ክትባት እንደሚሰጥ አስታወቀ። አገልግሎቱ በዲሞክራቲክ ሪፐብሊክ ኮንጎና በሌሎች የአህጉሪቱ ሀገራት ለዜጎች የዝንጀሮ ፈንጣጣ ወረርሽኝ ክትባት በቀጣይ ቀናት ውስጥ ሊሰጥ እንደሚችል አስታውቋል። ወረርሽኙ ኮንጎን ጨምሮ በ12 የሚደርሱ የአፍሪካ ሀገራትና በ3 የአውሮፓ ሀገራት መስፋፋቱን የዓለም ጤና ድርጅት መረጃ ያመላክታል። የዓለም ጤና ድርጅት መረጃ እንደሚያስረዳው ወረርሽኙ በአፍሪካ ሀገራት ከ500 በላይ ሰዎች ሕይወትን ቀጥፏል። ከ6000 በላይ የሚደርሱ ሰዎች ደግሞ በበሽታው መጠቃታቸው ተመላክቷል። በዚህ ምክንያት የአፍሪካ የጤና አገልግሎት በአሜሪካና በጃፓን እርዳታ በሀገሪቱ በቅርብ ቀናት ውስጥ የኢምፖክስ ክትባት ሊሰጥ እንደሚችል ጠቁመዋል። የአፍሪካ ሲዲሲ ዋና ዳይሬክተር ዣን ሳኬን እንደተናገሩት ከሆነ ክትባቶቹ በአስተማማኝ ሁኔታ ተከማችተው በትክክል መሰጠታቸውን ለማረጋገጥ ሁሉም ነገር በጥንቃቄ እንደሚሰራ አስታውቋል። ማዕከሉ የሎጂስቲክስና የግንኙነት ስትራቴጂዎችን በዝንጀሮ ፈንጣጣ ወረርሽኝ ከተጠቁ ሀገራት ጋር በጋራ እየሰራ ነው ሲሉ ዳይሬክተሩ አክሏል ሲል የዘገበው አፍሪካ ኒውስ ነው። በመጨረሻም እስራኤል ወታደሮቿን ከጋዛ ለማስወጣት መስማማቷን አሜሪካ አስታወቀች። ከ9 ወራት በላይ ቴል አቪቭ በጋዛ ላይ እያካሄደችው ባለው የሕግ ማስከበር ዘመቻ አሜሪካ ቀዳሚ አጋር ሆና መቆየቷ ይታወቃል። ነገር ግን በቅርቡ ወደ እስራኤል ጉዞ ያደረጉት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሀገራቸው እስራኤል የፍልስጤም ግዛቶችን ለረጅም ጊዜ ይዛ እንድትቆይ አትተባበርም ሲሉም አስታውቋል። ብሊንከን ሁለቱ ተፋላሚ ኃይሎች በቅርቡ በኳታር በተደረገ የተኩስ አቁም ስምምነት መሰረት እስራኤል በከፊል ከጋዛ ጦሯን ለማስወጣት ተስማምታለች ብሏል። እስራኤልና ሐማስ በአሜሪካ፣ በግብጽና በኳታር ሸምጋይነት ሰፋ ያለ ድርድር እያደረጉ እንደሆነ የታወቀ ቢሆንም ብሊንከን ሰፋ ያለ ማብራሪያ ከመስጠት ግን ተቆጥበዋል። በተኩስ አቁም ስምምነት ላይ ሁለቱ ኃይሎች ምን አይነት ቅድመ ሁኔታዎች ማሟላት እንዳለባቸው ከመግለጽ የተቆጠቡት የውጭ ጉዳይ ሚኒስትሩ በቀጣይ ግን ሁለቱ ኃይሎች የመጨረሻውን የተኩስ አቁም ስምምነት እንዲያደርጉ አሜሪካ ሁለንተናዊ ድጋፏን አጠናክራ ትቀጥላለች ነው ያሉት። ነገር ግን ሐማስ በቅርቡ ባወጣው መግለጫ አሜሪካ ለአንድ ወገን ያደላ ፍርድ እየሰጠች ነው በሚል ወቅሷል። እስራኤል የፍልስጤምን ሉዓላዊነት ሙሉ በሙሉ እስካላከበረች ድረስ የተኩስ አቁም ስምምነቱ ተፈጻሚ አይሆንም ሲል አቋሙን አስታውቋል። በእስራኤልና በፍልስጤም ታጣቂ ቡድን ሐማስ መካከል ጦርነት ከተቀሰቀሰ ከ9 ወራት በላይ ያስቆጠረ ሲሆን በግጭቱ ቢያንስ 40 ሺህ የሚደርሱ ፍልስጤማውያን ሕይወታቸውን ቀጥፈዋል። በሌላ በኩል ደግሞ ከ1400 በላይ የሚሆኑ እስራኤላውያን ተገድለዋል። ከ250 በላይ ሰዎች ደግሞ ታግተው እንደሚገኙ ታውቋል ሲል የዘገበው አርቲ ኒውስ ነው። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የቀን ዜናችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ሰናይ ቀን።